በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንድሞችና እህቶች፣ ሕፃናትም ጭምር በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር አለኝታችን ይህ ጊዜ ፈቅዶ ወዶ ከአልጋ ቁራኛ፣ ከደዌ ዳኛ፣ ከድምፀ አራዊት፣ ከግርማ ሌሊት ሰውሮ በምድር የመጣብን ቸነፈርና ሕመም ቀሳፊ በሽታ ከዚህም ሰውሮ እግዚአብሔር አምላካችን ባደርንበት እያደረ፣ በዋልንበት እየዋለ፣ በምንሄድበት እየሄደ፣ የምንበላው እየባረከ፣ የምንጠጣው እየባረከ፣ ሌሊቱ ከእኛ ጋራ፣ ቀኑ ከእኛ ጋራ፣ በስራችን ሁሉ ጣልቃ እየገባ ከክፉ ነገር ጠብቆ እቅፍ ድግፍ አድርጎ እግዚአብሔር አምላካችን ለዚች ሰዓት ስላደረሰን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን፣ አሜን። እንደ እግዚአብሔር ፍቃድ ዛሬ የምንነጋገረው መልካም የማያፈራ ዛፍ ይቆረጣል። በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 10 ላይ ያለው ኃይለ ቃል ነው። መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ክፉ ፍሬ ያፈራል ይላል። ታዲያ ዛሬ እኔና እናንተ ዛፍ የተባለው ምሳሌ ሕዝብ ነው፣ ሰው ነው። መልካም ስራ የማይሰራ ሰው፣ ለንስሐ ሕይወት የማይበቃ ሰው፣ ወደ ክርስቶስ ሥጋውና ደሙ የማይቀርብ ሰው፣ ፍቅር የሌለው ሰው፣ በተንኮል የተተበተበ ሰው፣ በክፍአት የተተበተበ ሰው፣ በዘረኝነት ሱስ የተጠመደ ሰው፣ በጭካኔ የተከበበ ሰው፣ በተንኮል የጨለመ፣ ሕይወቱ ሁሉ የክፍአት ጉዞ ያደረገ ሰው ክፉ ዛፍ ተብሎ ይጠራል። አዎ፣ በንስሐው ሕይወት የሚጓዝ ሰው፣ ለሰውን ለሰው፣ ወገን ለወገን የሚያስብ፣ ሰምቶ እንዳልሰማ የሚታገስ፣ ፍቅር ያለው ሰው፣ ራሱ ዝቅ አድርጎ የሚጓዝ፣ በንስሐው ሕይወት የታጠበ፣ ሁል ጊዜ ለሰውን የሚራራ፣ ለሰውን የሚያዝን፣ ሁል ጊዜ ወደ አምላኩ ወደ እግዚአብሔር የሚጮህ፣ የሚጸልይ፣ የሚሰግድ፣ ምጽዋትን የሚያዘወትር፣ ወደ እግዚአብሔር እጆቹ የሚዘረጋ፣ ሁል ጊዜ የሚያለቅስ፣ ፈሪሃ እግዚአብሔር ያለው መልካም ዛፍ ተብሎ ይጠራል። ከዚህ መልካም የሆነ ዛፍ፣ መልካም የሆነ ሰው የሚወልደው፣ የሚያፈራው፣ የሚሰራው ሁሉ ፍሬ አለው። 30፣ 60፣ 100 ያፈራል። በእግዚአብሔር ፊት ደግሞ ደስታና ሐሴት ይሆንለታል። ሁል ጊዜ በእግዚአብሔር ፊት ደስታና ሐሴት ይሆንለታል። ቢጸልይ ከእግዚአብሔር መልስ ያገኛል፣ በረከት ያገኛል፣ ፍቅር ያገኛል፣ ዕድሜ ያገኛል፣ ጤና ያገኛል፣ ምስራች ያሰማዋል። ቢሰግድም እግዚአብሔር ትሩፋቱ ይቀበልለታል። ቢመጸውትም በአምደ ወርቁ ይጽፍለታል። ሰዎች በሚያስታርቅበት ሰዓት እግዚአብሔር ክብር ይሰጠዋል። ሁል ጊዜ እግዚአብሔር ከሱ ጋር ይሆናል። እግዚአብሔር የተመሰገነ ይሁን። ክፉ ዛፍ፣ ክፉ ሰው ግን ሁል ጊዜ በልቶ አይጠግብም፣ ለብሶ አይሞቁም፣ በረከት የለውም። ሁል ጊዜ ሁከት ነው። ትዳሩ ሁከት ነው። ኑሮው ሁከት ነው። ምግቡ በልቶ ህመም ነው፣ ስቃይ ነው፣ ጭንቀት ነው። በመናፍስት ርኩሳን የተያዘ ነው። መናፍስት ርኩሳን ይጫወቱበታል። ሁል ጊዜ እንደ በቀል እንደ እንስሳ ሆኖ ይኖራል። በዚህ ባለበት ዘመን ጨለማ ሕይወት፣ ጨለማ ዝሮበት በጨለማ ውስጥ ይኖራል። መልካም ዛፍ ስላይደለ፣ ክፉ ዛፍ ስለሆነ እግዚአብሔር ደግሞ ይቆርጠዋል ማለት ነው። ምክንያቱ የሰራዊት ጌታ እግዚአብሔር እነሆ ተክልም ተከለ፣ ጠባቂም አስቀመጠላት። 3 ዓመትም ተመላለሰ፣ ፍሬም አጣባት። ለምን መሬቱ ታበላሻለች? ቁረጡትና ከዚህ አስወግዱት አላቸው ለጠባቂዎች። ስለዚህ ጠባቂዎችንም ጌታዬ ሆይ ትንሽ አንድ ዓመት ታገሳት፣ ውሃም ላናጠጣት፣ አፈርም እናፈስባት አሉ። ወገኖቼ ዛሬ እንዲህ ብለው የሚለምኑ ቅዱሳን መላእክት ናቸው። የእኛ ጠባቂዎቻችን ከእግዚአብሔር እየተላኩ ለእኛን ማታና ቀን የሚጠብቁን ጠባቂ መልአክ አለን እና እግዚአብሔር በክፋታችን ሊያጠፋን ሲፈልግ መላእክት ስለኛ ይለምናሉ፣ ስለኛ ይጸልያሉ፣ ስለኛ ያለቅሳሉ፣ ስለኛ ወደ እግዚአብሔር ኧረ እባክህ ዛሬ አድናቸው፣ ዛሬ እስቲ ጊዜ ስጣቸው እያሉ ወደ እግዚአብሔር ይጸልያሉ። ወገኖች ታዲያ ይህስ እናስባለን? እግዚአብሔር እንደዚህ አይነት ውለታ እንደሚውልን ዛሬ እናስባለን ወገኖቼ? ዛሬ ሁላችንን መልካም ፍሬ ልናፈራ ይገባል ወገኖቼ። መልካም ፍሬ ማለት ወደ እግዚአብሔር እጆቹ መዘርጋት፣ ልብ መስበር፣ ራስን ዝቅ ማድረግ፣ ንስሐ መግባት፣ ጠላትህንን መውደድ፣ መርዳት፣ ማብላት፣ ማጠጣት፣ የተጣሉ ሰዎችን ማስታረቅ፣ ንስሐ መግባት፣ ወደ እግዚአብሔር ማልቀስ፣ መስገድ፣ መጸለይ ነው፣ መጾም ነው። ይሄ ነው መልካም ፍሬ ማለት። እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር መድኃኒታችን ሁሉም ነገር ሰጥቶናል። ሁሉ በፊታችን አለ። ሁሉም ያጸድቀናል፣ ሁሉም አያጸድቀንም። ሁሉም ይጠቅመናል፣ ሁሉም አይጠቅመንም። ስለዚህ የሚጠቅመንና የማይጠቅመን፣ የሚያጸድቀንና የማያጸድቀን ለይተን ልናወቅ ይገባል ወገኖች። ይሄ ነው ፈተናው የመጣው። ይህ ነው መከራው የመጣብን። የሚያጸድቀንና ወደ ኃጢአት የሚጥለን፣ የሚያነሳንና የሚያርቀን፣ ወደ ብርሃን የሚያስገባንና ወደ ጨለማ የሚያስገባን ለይተን ያለማወቃችን፣ ዝም ብለን በባህር ላይ እየዋኘን መውጫው ሳናውቅ ስንቀር በመሃል ላይ በእባጨና በደዌ በባሸታ በወረርሽኝ በተለያየ ምክንያት እንመታለን፣ እንሳቃያለን። ስደት ይበዛብናል፣ ጦርነት ይበዛብናል፣ ሞት ይበዛብናል፣ ስቃይ ይበዛብናል፣ ዘረኝነት ይነግስብናል። ይህ ነው የሆነው። ከዚህ የምናመልጠው በምን የሆነ ወገኖቼ? ከዚህ የምናመልጠው እርስ በርሳችን በመዋደድ ነው። መሬት እኮ ሰፊ ነው፣ ለሁላችን እኮ ይበቃናል። ግን ኃጢአታችን እንደ ፀጉራችን ስለበዛ፣ ክፋታችን እንደ ፀጉራችን ስለበዛ፣ ተንኮላችን እንደ ፀጉራችን ስለበዛ እግዚአብሔርም እየቀጣን ነው። በዚህ በሐጌ ላይ ምዕራፍ 1 ከቁጥር 1 ስንመለከት እስራኤላውያን እግዚአብሔር በምሕረት ክንዱ ከፈርዖን እጅ ቢያወጣቸውም ከግብፅ ባርነት ቢያላቃቸውም ባሕረ ኤርትራ ካሻገራቸው በኋላ ግን እግዚአብሔርን በደሉት፣ እግዚአብሔርን አሳዘኑት። በመንገዱ አንሄድም አሉ፣ ትእዛዙ አንጠብቅም አሉ። ከእግዚአብሔር ማምለክ ይልቅ ጣዖት ማምለክ፣ ከእግዚአብሔር ማምለክ ይልቅ ጣዖትን ማምለክን መረጡ። ወደ ጣዖት፣ ወደ ዝሙት፣ ወደ ስክሮት፣ ወደ ስካር፣ ወደ ጭፈራ፣ ወደ ዳንስ እንዲህ የመሳሰሉ የኃጢአት ስር የሆኑ ሁሉ ፊታቸው አዞሩ። እግዚአብሔር ፊቱ አዞረ። እግዚአብሔር ከነሱ መንፈሱን አነሳ። በመከራ ተመቱ፣ በእባጭ ተመቱ፣ ሞቱ፣ ተራቡ፣ ተሰቃዩ፣ መከራ በዛባቸው።
ጦርነት በዛባቸው፣ ሰይፍ በዛባቸው፣ ስቃይ በዛባቸው። ኧረ ስንቱ በመከራ በቸነፈር ተመቱ። እግዚአብሔር ወገኖቼ ሊቀጣን ሲፈልግ ዱላ ነው የሚያወርድብን። እግዚአብሔር ሊቀጣን ሲፈልግ ቸነፈር ያወርዳል፣ መከራን ያወርዳል፣ ስቃይን ያወርዳል። ለዚህ ነው መንፈስ ርኩስንን በእኛ ላይ እንዲሰለጥን እንዲነግስ ያደርገዋል። ለዚህ ነው ዛሬ ዓለም ወደ ቤተ ክርስቲያን ከመሄድ ይልቅ ወደ ጠንቋይ መሄድ፣ ወደ ክፉ አድራጊዎችን መሄድ የመረጠው ሰው። እግዚአብሔርም እየመከረን ነው። እግዚአብሔርም እያስተማረን ነው። እግዚአብሔርም እየገሰጸን ነው። ለዚህ ነው ከጥንቱ ከጠዋቱ ስንመለከት ልበ አምላክ ዳዊት እግዚአብሔር ፈታኝ እንደነበረና ዳዊትም ራሱ እንደተፈተነ ነው የምንመለከተው። ሳኦል የመንፈስ ሕመም ነበረበት ይላል። ጭንቀት ነበረበት ይላል። ያስጨንቀው ነበረ እግዚአብሔር። መጀመሪያ ይገስጸው ነበረ፣ ይታመም ነበረ። ግን ሳኦል ሊመለስ አልቻለም፣ ሊገሰጽ አልቻለም፣ ንስሐ ሊገባ አልቻለም፣ ልቡ ሊሰበር አልቻለም። ልቡ ተራራ አደረገ፣ መራራ ክፉ ፍሬ አፈራ። በስተመጨረሻ ስር መሰረትንን ዘር መንዘርህን አጠፋዋለሁ አለው እግዚአብሔር። ስር መሰረቱም አጠፋው። ከገጸ ምድር ስር መሰረቱ አጠፋው። ወገን፣ ከዚህ ያድነን እግዚአብሔር አምላክ። ወገኖቼ፣ እግዚአብሔር ሲመጣ በቁጣ ከባድ ነው፣ ያስፈራል፣ ያስጨንቃል። ስለዚህ አቤት እነሆኝ ብለን ወደ እግዚአብሔር ልንጮህ ይገባል። ልናለቅስ ይገባል። ልናነባ ይገባል። እግዚአብሔር ፈራጅ ነው። እግዚአብሔር ተበቃይ አምላክ ነው። እግዚአብሔር ስንበድለው ዝም አይለንም ወገኖቼ። እግዚአብሔር ይታገሰናል። አንድ ቀን ግን ይፈትነናል። እግዚአብሔር ዛሬ እየተፈተነን ያለ ነው። ይሄ የመጣብን በሽታ ቀላል አይደለም ወገኖቼ። እንደ ቅጠል ሰው እየረገፈ ነው። ሰው እየተጨነቀ ነው። ታዲያ ከዚህ ጭንቀት፣ ከዚህ መከራ፣ ከዚህ ፈተና የምናመልጥበት አንድና አንድ ነው። እሱ ደግሞ ወደ እግዚአብሔር አፋችንና ልባችን አንድ ሆኖ ማመን አለበት። አንድ ሆኖ ወደ እግዚአብሔር መቅረብ አለበት። ዘረኝነት ከመካከላችን ማጥፋት አለብን። ጎሳነት ከመካከላችን ማጥፋት አለብን። ክፍአት ከመካከላችን ማጥፋት አለብን። ተንኮል ከመካከላችን ማጥፋት አለብን። ጭካኔ ከመካከላችን ማጥፋት አለብን። ይህንን ካጠፋን እግዚአብሔር ከእኛ ጋር ይሆናል። እግዚአብሔር ይታደገናል። ለዚህ ነው ልበ አምላክ ዳዊት መገሰጽስ እግዚአብሔር ገስጾኝ ነበረ፣ ነገር ግን ለሞት አሳልፎ አልሰጠኝም አለ። አዎ፣ መገሰጽስ እግዚአብሔር ገስጾን ነበረ፣ ለሞት ግን አሳልፎ አልሰጠንም አለ። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። አዎ ወገኖቼ፣ የልበ አምላክ ተግሳጽ ያድርግልን ለሁላችን። እግዚአብሔር ዳዊት ሲበድል በነቢዩ ናታን መጥቶ ሲያስተምረው፣ ሲመክረው፣ ቃሉ ሲያሰማው፣ በደሉ ሲነግረው፣ ኃጢአቱ ሲነግረው፣ እንደዚህ አይነት መካሪ የሚነግረን የት ይገኛል ብሎ ነው ያመሰገነው። የት ይገኛል? በጎ የሚናገረን ማን ነው አለው። መዝሙረ ዳዊት ምዕራፍ 4 ከቁጥር 1 ላይ በጎው ነገር የሚያስተምረን ማን ነው አለው። ከዚህ በኋላ ኦ ዳዊት ፈረድከ ለርእስከ አለው በሁለተኛ ሳሙኤል ላይ። ኦ ዳዊት ፈረድከ ለርእስከ፣ ዳዊት ሆይ በድለሃል፣ ኃጢአት ሰርተሃል፣ መሞት ግን አትሞትም፣ ግን የተጸነሰው ልጅ ይሞታል አለው። ዳዊት አለቀሰ፣ አነባ፣ ወደ እግዚአብሔር ጮኸ። እግዚአብሔር አምላካችን ዛሬም ተግሳጹን ለበጎ እንዲያደርግልን ሁላችንን እጅ ለእጅ ተያይዘን መጸለይ ያለብን። የተነጋገርነው በልቡናችን ያሳድርልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ።